ሰላሙ አሌይኩም፣ እንዴት ናችሁ? የጀማ ሰላም ነው። ከውስጥ እየጠየቃችሁን በሙሉ በአንድ ኢትዮጵያዊነት የኔ ነገር አስጨንቃችሁ እናስጠፋሽ ያላችሁኝ በሙሉ አመሰግናለሁ። ነገር ግን እኔ መጥፋት አልችልም። ቤቴ ካሜራ አለ፣ እንዳለ ካሜራ ለካሜራ ነው ማለት ነው፣ ውስጥም ውጭም። ቀጥሎ እኔ መጥፋት አልፈልግም። ስራ ስለሌለ ጃዛ ቤት
አሰሪዬ ትወደኛለች፣ አሰሪዬ ጥሩ ናት፣ አሰሪዬ እንደዚህ ናት፣ አሰሪዬ በጣም መልካም ሰው ናት። ከኔ ሴትዮ በላይ መልካም ሰው አለ ብዬ አላስብም። እና የዚችም ልጅ አሰሪዋ እኔ ቀናባት ነበረ በዚች ልጅ ማለት ነው። በቃ ኢትዮጵያ ያለች ነበር የሚመስለኝ፣ ኢትዮጵያ እንደሚኖር ሰው ነበረ የሚመስለኝ ማለት ነው። ግን አስቡት፣ ሳታስበው ትኬት ቆርጣ እንኪ ሂጂ አልፈልግም። አስባችሁታል? በጣም ነው የሚያሳዝነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችንን አላህ ሰላም ያድርግልን። ቸግሯችሁ የወጣችሁ ሁሉ አላህ ይጠብቃችሁ፣ ከክፉ ነገር ሁሉ አላህ ይጠብቃችሁ። ለዚች እህታችን ዱዓ አድርጉላት። እውነት ለመናገር በጣም ነው ያሳዘነችኝ። ማለት ሀገር መግባት እኮ አንድ ትልቅ ነገር ነው። አልሐምዱሊላህ ምንም ማለት አይደለም። ከሀገራችን ሰው ገለን አልወጣንም፣ ወይም ደግሞ አገራችንን አገሩን ላይመለስ የማይፈልግ ሰው አለ ብዬ አላስብም። ማለት አገሩን እንዲገባ የማይፈልግ ሰው አለ ብዬ አላስብም። ሁላችንም ሀገራችን እንወዳለን፣ ለመግባትም እንፈልጋለን። ቤተሰቦቻችን እየናፈቁን፣ ልጅ ያለው ልጆቹ ሁሉ ነገሩን ጥሎ የተቀመጠው ሰርቼ አገኛለሁ ብሎ ነው። ስለዚህ በድንገት ደግሞ እንደዚህ ትኬት ምንም ሳታውቁ እሄዳለሁ ብላችሁ ምኞትም ማለት በቃ እቅድ ሳይኖራችሁ እንደዚህ አምጥተው ሲሰጧችሁ ይከብዳል እና አይፈረድባቸውም ማለት። እቺ ልጅ አሁን ትላንትና ስቅስቅ ብላ በቲክቶክ ላይ post አድርጋው እንግዲህ በውስጥ ጻፍኩላት ምናምን አናገርኳት። ግን ብቻ አልሐምዱሊላህ እኔ ግቢ ነው ያልኳት፣ ሀገር ግቢ፣ ከቸገረሽ ትመለሻለሽ። ስንት አረብ ሀገር አለ፣ ስንት ሀገር አለ፣ ትሄጃለሽ። በቃ ምን አስለቀሰሽ? አልሐምዱሊላህ በይ እስካሁን ድረስ ተረዝቀሻል በቤታቸው። አሁን ደግሞ እነሱ በፈለጉ ሰዓት ሂጂ ያሉሽ፣ ምንም ማድረግ አትችይም አልኳት ማለት ነው። እና እንደዚህ አይነት ነገር ብዙ ልጆች ጋር ይደርሳል። በቃ ሳያስቡት ትኬት ተቆርጦላቸው ሂዱ ይባላሉ ማለት ነው። እና እቺ እህታችን ደግሞ እባካችሁ እስቲ እንርዳት፣ ከጎኗ እንሁን። ምን ችግር አለው? ዩቲዩብ አላት፣ ከኛ እኩል ነው የከፈተችው፣ ግን ለመስራት አይመቻትም ብዙ ጊዜ ማለት ነው። 2781 subscribe አላት። ሁላችሁም እስቲ እኔን የምትወዱኝ እባካችሁ በቃ ለእኔ ብላችሁ ሳይሆን እስቲ እቺ እህታችን ትደሰት ብላችሁ ሄዳችሁ አይዞሽ በሏት በ comment ማለት ነው። Subscribe አድርጓት፣ ቢያንስ እስቲ 3000 ያስገብታችሁ አስደስቷት። ትንሽ ነው የቀረው እና ይህንን ቪዲዮ የምታዩት ሁሉ ገብታችሁ subscribe አድርጓት። ማለት አሁን ይሄንን ቪዲዮ እንደዚህ ስሰራ እናንተ ውሸታሞች ለዩቲዩብ ብላ ነው ትላላችሁ። ዩቲዩብ የሚሰራ ሰው ችግር አይደርስበትም። ሚዲያ የሚጠቀም ሰው ምንም አይነት ችግር አይነካውም ያለ ሰው ማንም የለም። ሁላችንም ሰው ነን። በሰው የሚደርሰው ነገር በእኛም ይደርሳል። ስለዚህ እናንተ ለሚዲያ ብላችሁ ምናምን የምትሉ የምር ባካችሁ ይኸው በ comment ራሱ የታለ ትኬትና ፓስፖርትሽ ስትባል ይኸው አውጥታ እያሳየች ነው ማለት ነው። ምን ያስለቅሳል? ሀገር ለመግባት ሰው ያለቅሳል እንዴ? በፍላጎቱ ከሆነ ሁላችንም የወጣ ነው አንድና አንድ ሰርቼ እለወጣለሁና በቃ የተለያየ ዓላማ ያለን ሰዎች ነን በዚች ምድር ላይ እስካለን ድረስ ማለት ነው። እና አላህ የአኼራውንም የዱንያውንም ስራችንን አላህ ያሳምርልን። በጣም ከባድ ነው እላችኋለሁ። እና ውሸት አይደለም እውነቷን ነው። በእንትኗ ደግሞ ቤቷ ማለት ነው በጣም ከባድ ቤት ነው የምትሰራ የነበረው ማለት ነው። ያንንም ችላ እስካሁን ድረስ ኖራ አሁን ግን ባላሰበችው ሰዓት ስለሆነባት ነው ሆድ የባሳት እንጂ ታውቁታላችሁ፣ ስደት ሰራን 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 ያው ነው። ምንም በቃ ማለት እዛው በዛው ነው። የዛሬ አመት እገባለሁ እንደዚህ ላለው በቃ እንላለን። ግን አመቱ በመጣ በሄደ ቁጥር ያው እዛው ላይ ነው ያለ ነው። ስለዚህ አንጨካከን እስቲ አስደስቷት። ምን ችግር አለው?
እህታችሁ አይደለች? እህታችን ናት። እኔ ስርልኝ ብላኝ አይደለም፣ እንዲህ በይልኝ እንዲያርግልኝ ብላኝ አይደለም። አይቻት አሳዘነችኝ። የምር እንደዚህ ስታለቅስ ስታያት አታሳዝንም? እኔ ማንንም ሰው ማለት በቻልኩት አቅም ብረዳው ደስ ይለኛል። ይህንን ቪዲዮ እንደዚህ ሰርቼላት 10 ሰዎች እንኳን ሄደው አይዞሽ ብለው ጥሩ comment ቢጽፉላት አስቡ። ለሰው ልጅ ለደስታው ሰበብ ሆኑለት። የምሬን ነው ምላችሁ፣ ለደስታው ሰበብ ሆኑለት እንጂ ለውድቀቱ ወይም ደግሞ ለሀዘኑ ሰበብ አትሁኑ። እኔም አላህ ሁሌ የምለምነው እንደዛ ነው። የሰውን ልጅ በተቻለኝ አቅም ባለኝ አቅም ላስደስተው ሰበብ አድርገኝ። ግን በእኔ ምክንያት ሰዎች እንዲያዝኑ፣ በእኔ ምክንያት ሰዎች እንዲያለቅሱ አልፈልግም መቼም ማለት ነው። እና እኔ ስሪልኝ ወይም ደግሞ ዩቲዩቤን አስተዋውቂልኝ ብላኝ አይደለም፣ በፍላጎቴ ነው ያልኳችሁ። ደስ ያላችሁ ገብታችሁ subscribe አድርጓት። ማንንም እያደረግን አይደል? በእርግጥ የፈለገ ነው የወደደውን ፈልጎ የሚከታተለው ማለት ነው፣ በግድ አይደለም። እናንተ ደግሞ ምንም ችግር የለውም፣ እስቲ ገብታችሁ አስደስቷት። ማንንም እያሳደግን አይደል? እኛው ደግሞ እርስ በራሳችን ብናድግስ ምን ችግር አለው? እሷም በመዳም ቤት የምትንከራተት እህታችሁ ናት እና ከጎኗ ሁኑ እላችኋለሁ። ውድ ቤተሰቦቼ እና ጨቀጨኳችሁ መሰለኝ። አይዟችሁ፣ እንደዚህ በድንገት ከሚሆን ነገር አላህ ይጠብቀን። ሁላችንም አገር ገብተንም ደግሞ ከችግር አላህ ይጠብቀን። ገብቶ ከሚቸገሩት አላህ ይሰውረን እላችኋለሁ። ብዙ መመንዘር ለምደናል፣ ብዙ ይዘን ለምደናል። በቃ እንደፈለግን መሰረፍ ለምደናል። አገራችን ገብተው የማይቀመጡት እዚህ አገር በቃ በወር በወር ደሞዝ ይቀበላሉ፣ እንደፈለጉ ለፈለጉት ነገር ይሰረፋሉ። አገር ሲገቡ መኖር ያቅታቸዋል ብዙዎቹ ማለት ነው። ይሄ ነው ችግራችን። እና በዚህ ደግሞ ዩቲዩብ ካደገላት ትሰራለች ብዬ ነው ይሄንንም ቪዲዮ ልሰራ የቻልኩት እላችኋለሁ። መክፈትም የፈለጋችሁ ክፈቱ። ስለ ዩቲዩብ አከፋፈት ብላችሁ search ብታረጉ በዚሁ አጋጣሚ ማለት ነው፣ የምሬን ነው ምላችሁ እንትን ይወጣላችኋል ቪዲዮ። ሁለት ስልክ ካላችሁ በአንዱ እያያችሁ ክፈቱ። ዩቲዩብ ይከፍላል፣ ከሰራችሁበት ይከፍላል፣ ወላሂ ይከፍላል። እኔ እስካሁን ድረስ ያኔ ይሄንን ማደረግኩበት በልልም የአቅሜን እየሰጠኝ ነው ገንዘብ ማለት ነው። የኔ ብዙም እይታ ስለሌለኝ የኔ ብዙም የሚያጠግብ ነገር አይደለም። በደንብ ለሰራበት ሰው፣ በደንብ እንትን ላለበት ሰው ሀባይቢ ቀልደኞች ከመንግስት ሰራተኛ የበለጠ ደሞዝ ነው የሚከፍል። እና ዩቲዩባ ደግሞ አድጎላት ሀገሯ ላይ ተደስታ እንድትኖር ሰበብ እንሆናት። Link ኳን ከታች አስቀምጣለሁ፣ subscribe አድርጓት እላችኋለሁ። የምወዳችሁ ማከብራችሁ።